ታዲያስ አዲስን እያደመጣችሁ ነው። በሸገር ላይ እለተ ቅዳሜ እንግዲህ እስከ ሌሊት 7 ሰዓት ድረስ አለን። ቀደም ሲልም ስናነሳው ነበር፣ እንግዲህ ትንሽ ከበድ ይላል። 10 ልጅ አይደለም አንድ ልጅ በሞት ማጣት በጣም ከባድ ነው። መጀመሪያ ማናት ድምፃዊቷ?
እንግዲህ ባሳለፍነው ሳምንት የሆነ ነገር ነው። ትላንትና ልጇን እንግዲህ ከዚህ ዓለም በሞት አጥታ ባልተገናኙበት ሁኔታ ተቀብራለች ልጇ።
11ኛ ልጇ ማለት ነው።
አዎ፣ ከአሁን በፊት 10 ልጆቿን በሞት አጣች። አጠቃላይ የወለደችው እቺ ድምፃዊት 12 ልጆችን ነው። ከ12ቱ ልጆቿ 10ሩን ልጆቿን በሞት አጣለች በተለያየ አጋጣሚ። አሁን ደግሞ 11ኛ ልጇ እንግዲህ ትላንትና ሞታ መቀበሯን ሰማንና እንግዲህ በስልክ ደውለን ለቅሶ እንደርሳታለን።
በጣም ከባድ ነው።
ይቺ ድምፃዊት ኑሯ በአሜሪካ ነው። ከአሁን በፊትም ቃለ ምልልስ አድርጌላት ነበረ። ወደ ኢትዮጵያ የመምጣት በጣም ፍላጎት ቢኖራትም ትንሽ አመም ስለሚያደርገኝ የሕክምና ጉዳይ ሆኖብኝ ነው አሜሪካን የምቀመጠው እንጂ ተመችቶኝ አይደለም የሚል መልስ ሰጥታኝ ነበር። ከዛ ውጪ የወሎ ዩኒቨርሲቲ የክብር ዶክትሬት ሊሰጣት ቅድመ ዝግጅቱን አጠናቆ የእሷን ደህና መሆን እየተጠባበቀ ነው። እንግዲህ ለዚች ተወዳጅ ድምፃዊት ታዲያስ አዲስም እግዚአብሔር ጨርሶ እንዲምራት ይመኛል። ይቺ ድምፃዊት የአምባሰል ንግስቷ ማሪቱ ለገሰ ነች።
አዎ፣ ማሪቱ ለገሰ። አዎ፣ ማሪቱ ከዚህ ቀደም እንግዲህ ልጆቿን እንዲህ በሞት እንዳጣች ሰምተን እናውቃለን። ከዚህ በፊት ያው ኑሮዋ እዛ ቢሆንም አሁን ደግሞ 11ኛ ልጇ ማጣቷ ነው አዲሱ ነገር። በጣም ከባድ ነው። በደንብ መጽናናት ያለባት ይመስለኛል። ደግሞ አልተገናኙ መሰለኝ አይደለ? ልጇ ሌላ ቦታ፣ እሷ ሌላ ቦታ።
አዎ፣ እንግዲህ የቀራት አንድ ወንድ ልጅ ብቻ ነው በህይወት። እንግዲህ እኛም የምንለው ብዙ ጊዜ አንድ ልጅ ስትወልጅ ምን ይባላል መሰለሽ፣ አንዱን እንደ ሺህ ያብዛው ይባላልና ይህንን ልጇን ጤንነት ሰጥቶ ደግሞ በሰላም እንዲያቆይላት እንመኛለን። ግን ደውለን ስለሆነ ሁሉ ብንጠይቃት የተሻለ ነው።
በስልክ አገኘሃት?
አዎ፣ ልደውል። ሀዘን ላይ ነች። ትላንት ነው ልጇን የቀበረችው። ቢሆንም እንግዲህ ከተሳካልኝ ትንሽ ነገር እንድታወራን ጥረት እናደርጋለን። እንደምን አለሽ ማሪቱ?
አቤት።
ሰይፉ ፋንታሁን ነኝ፣ ከአዲስ አበባ ነው የምደውልሽ ማሪቱዬ።
ከአዲስ አበባ ነው። እንደምን ነህ እናቴ? እንዴት ነህ?
ደህና ነሽ ወይ?
አለሁ እናቴ፣ አለሁ አለሁ።
ሀዘን ላይ መሆንሽን ሰምቼ ነው የደወልኩልሽ።
አዎ አዎ እናቴ፣ አዎ። እንዴት ነህ?
ሰላም ነሽ?
አለሁ፣ ደህና ነኝ፣ ደህና ነኝ እናቴ፣ ደህና ነኝ፣ ደህና ነኝ።
እየጠነከርሽ ነው አሁን?
አዎ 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 አዎ። ትናንት እዛው ተቀበረች፣ እሷም ደህና ነኝ።
ምን ሆና ነው ያረፈችው ማሪቱ?
ድንገት እዛው ወደቀች። እንደው እዛው ሐኪም ቤት አረጓት። ስኳሩ ሳታውቀው ሀይ ሆኖባታል፣ ሞተች። አንድ አላገባች ምን አላለች። 20 አመቷ ከተለያየን እኔም አላየኋትም። አዎ።
በጣም እንግዲህ ቢያሳዝንም አይዞሽ ቻል አድርጊው እንግዲህ አይዞሽ ማሪትዬ።
እሺ እናቴ፣ እሺ እናቴ።
አዎ፣ በሆነ ሁሉ አዘንኩኝ።
አትበል። አበቃ ሞቱብኝ። የዛሬ 2 አመት ዋናይቱ ልጄ ሞተች። ከዛ በፊት ሞታብኛለች። 12 ነው የወለድኩት። ምንም እንግዲህ ጨረስኩ። አንድ ብቻ ወንድ ቀረኝ። በቃ ጨረስኩ።
አይዞሽ በርቺ። እዚህም የሚያውቁሽ ሁሉ ሀዘናቸውን ገልጸዋል።
ነው እናቴ።
አይዞሽ ማሪቱ።
እሺ እናቴ፣ እሺ
የቀረውን አንድ ልጅሽን ደግሞ እንደ ሺህ ያብዛልሽ። አይዞሽ
እሺ እናቴ፣ እሺ። መርሃባ መርሃባ።
አይዞሽ። መልካም ቀን ማሪቱ። Bye።
አሚን አሚን አሚን።
ባሳለፍነው ሳምንት የሆነ ነው፣ ምናልባት ትላንትናም ነው። 11ኛ ልጇን በሞት ተነጠቀች። አንጋፋዋ የአምባሰሏ ንግስት ማሪቱ ለገሰ አዲስ ሀዘን ላይ ናት። እዛው ደውለን እንግዲህ መጽናናቱን ተመኘንላት። 12 ልጆችን ወልዳ 11ዱን በሞት አጣች። አሳዛኝ ነው በጣም።
በጣም የሚገርም ነገር ነው።
ልብ የሚነካ ታሪክ ነው በጣም።
እግዚአብሔር ያጽናናት። በቃ ሌላ ምንም ነገር ማለት አይቻልም። ታዲያስ አዲስን እያደመጣችሁ ነው። በሸገር ላይ እለተ ቅዳሜ እንግዲህ እስከ ሌሊት 7 ሰዓት ድረስ አለን። ቀደም ሲልም ስናነሳው ነበር፣ እንግዲህ ትንሽ ከበድ ይላል። 10 ልጅ አይደለም አንድ ልጅ በሞት ማጣት በጣም ከባድ ነው። መጀመሪያ ማናት ድምፃዊቷ?
እንግዲህ ባሳለፍነው ሳምንት የሆነ ነገር ነው። ትላንትና ልጇን እንግዲህ።